የተወሰነ ደቂቃ ያክል እናውራና እስከ ማታ ለ1 ሰዓት 10 ጉዳይ ድረስ እንቀጥላለን። ልክ 10 ደቂቃ ሲቀረው እንዘጋና ወደ ጸሎታችን ነው የምንሄደው። የቴሌግራም የጸሎት group ማህበር አለ፣ እዛ ወደዛ ነው የምንሄደው። ምንድነው መሰለህ ገጠመኙ፣ አንዲት እህት ላይ አይነ ጥላ እድሜ ልኳን እንዴት አድርጎ እንደተጫወተባት ነው የምናወራው። እቺ ልጅ እምነቷ መጀመሪያ እስልምና እምነት ተከታይ ነች። ግን ከዘሯ አይደለም፣ ከዘራቸው ሳይሆን ከቤተሰብ ነው። ቤተሰብ ነው እስልምናን የተቀበለው። ባል ሙስሊም ነበረ። ሙስሊም ሆኖ ክርስቲያኗን በመስተፋቅር አጥምዷት ነው። በጣም ይወዳታል። የዛሬ 30 ዓመት ጎረምሳ ነበረ እና በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። ግን እሱ ደግሞ አላሁ አክብር ብሎ የሚል አዛን የሚያደርግ የሙስሊሞች እንደ ይማም፣ እንደ ኡስታዝ፣ እንደዚህ ብቻ ውስጥ participate የሚያደርግ ሰው ነው። በተለይ በመስጊድ ውስጥ በጣም የሚያገለግል የመስጊዱን ቁልፍ የሚይዝ ሰው ነበር እና ልጅቷ ግን ከትምህርት ቤት ስትወጣ፣ ስትመጣ፣ ስትመለስ ምናምን ያያታል። Even የቤተክርስቲያን በር ላይ ሄዶ የመዳብ የነሐስ መስቀል ገዝቶ፣ የገጠር ላይ የሚያደርጉት አለ አይደለም፣ የሰላም አንገት ላይ ያለው በብዙዎቻችሁ የምታውቁት። ቆይ ላሳያችሁ፣ አሳያችሁ። ቆይ እዚህ ሰላም እያለች የልጆቹን ፀጉር እየሰራች ነው። አሳያቸው መሰለሽ። አዎ ልቀቂዋ። እንደሱ ይሄን መስቀል ማለት ነው። ይሄ መስቀል ገዝቶ ይሰጣታል። በጣም የሚገርማችሁ ነገር በቃ ወደደችው። ከዛ በኋላ እስልምናውን ረሳችሁ። ለካ መስቀሉን አስደግሞበት ነበር የሰጣት እና በጣም የሚያሳፍረው ነገር ደግሞ ምን መሰለህ ወንድሜ፣ እየሰማህ ነው? በጣም የሚያሳፍረው ነገር እቺ ልጅ ለምንድን ነው የምትከተላት ብሎ አንድ መሪጌታ ይጠይቀዋል። ለምንድን ነው ከኋላ ከኋላ ከቤተ ክርስቲያን ስትመጣ ስትሄድ እና ለምንድን ነው የምትከተላት ሲለው በጣም ነው የወደድኳት። ታዲያ ከወደድካት ክርስቲያን ሁንላት፣ አንተ እዛ መስጊድ ላይ አውቃለሁ፣ እሷ ደግሞ እዚህ። እንግዲህ አስበው በጣም ከባድ ነው። እና የት መሰላችሁ? ብሔረ ጽጌ ማርያም፣ ብሔረ ጽጌ አካባቢ ያለ መስጊድና እዛ ያለች ማርያም እዛ አካባቢ ነው ሰፈራቸው። እና እሱ እዛ መስጊድ ነው፣ እሷ ደግሞ እዛ ናት። እና ብቻ ዞሮ ዞሮ በዚህና በዛ መርጌታው ያለበትን ቦታ ሱቁን ያለውን ሀብት ምናምን ስለሚያውቅ ብር ከሰጠኝ አንተ አረጋታለሁ፣ ግን ክርስቲያን መሆን አለብህ አለው። እሺ እሆናለሁ አለ አጅሬው። እሆናለሁ አለ። እሺ ችግር የለውም አለ። 20,000 ብር ክፈልና ልጅቷን ያንተ ላድርግልሃለሁ። የገዛ የራሱን የተዋህዶ እምነት ተከታይ የሆነችዋን ምእመን ለእስላም አሳልፎ በመስተፋቅር ሊሰጥ በጣም የሚያሳፍረውና ሰጠ። በመስተፋቅር ሙስሊሙ ክርስቲያኗን ካገባ በኋላ መስተፋቅር መንፈሱ ስራውን የሰራው በፍቅር ላይ ብቻ ነው። ክርስቲያንና ሙስሊም እንደሆኑ አንድ ዓመት እንደተቀመጡ ከዛ በኋላ ተጋቡ። እንደገና አንድ ዓመት በትዳር ላይ ደግሞ ተቀመጡ፣ ሃይማኖታቸው እንደተለያየ። ከዛ በዛው ቀጠለ ማለት ነው። በዛው እየቀጠለ መጣ። ከዛ ወደ እስልምና መጣች ልጅቷ፣ እስላም ሆነች። ከሆነ ከብዙ ጊዜ በኋላ እስላም ሆነች። የሚገርመው ነገር ይሄ ነገር የተከናወነው በቅርብ ጊዜ ነው። ቤተሰብ ግን በፊት ጥንት ማለት ነው። በፊት ግን እዛ አካባቢ ላይ በጣም ብዙ ህዝቦች ይኖሩ ስለነበረ፣ ሙስሊሞችም ኦርቶዶክሶችም ይኖሩ ስለነበረ አብዛኞቹ ቤተሰቦች ነግሬሻለሁ፣ ያው ሃይማኖቱ ሌላ ከሆነ ሰው ጋር ትጋቢና እያሉ ብዙዎቹ ይቆጧቸዋል። በዛ አካባቢ እንደዚያ ነገር ተለምዶ ነበር አሉ። ኦርቶዶክሶች ክርስቲያኖች ከሙስሊሞች ጋር የመጋባት ማለት ነው። ብሔረ ጽጌ ማርያም ታውቀዋለህ አይደለ?
አዎ።
እዛ አካባቢ ማለት ነው። እና ብቻ ዞሮ ዞሮ ወደዚህ ወደ ዋናው ልምጣና ሃይማኖቷም ተቀላቀለች፣ ሙስሊም ሆነች። የሚወለዱትም ልጆች በቃ በዛው እስላም ሆኖ ማለት ነው። እና አሁን ባለ ታሪካችን የነዚህ ሰው የሁለቱ ፍቅረኛሞች ልጅ ነች ማለት ነው። የነዚህ ሰዎች ልጅ ናት ከብዙ ዓመት በኋላ ማለት ነው። ከብዙ ዓመት በኋላ እና ከልጅነት ጀምሮ ሙስሊም ስለሆነች
እዚህ ጋር ልግባ ተስፍሽ ወይስ ላስጨርስ?
እሺ፣ አንድ ሀሳቡን ዋናውን ጭብጡን ላስጨብጥና ትገባልኛለህ። ችግር የለውም። ምን እንደሆነ ታውቃለህ? ዋናው ትልቁ ነገር የሚጀምረው እዚህ ጋር አይደለም። ልጅቷ የራሷን ህይወት መኖር ትጀምራለች እና ከዘራቸው ሙስሊም የሆነች ነበር የሚመስላት። እናቷ ክርስቲያን እንደነበረች ብታቅም ግን በቃ በአጠቃላይ በአባቷ በኩል ያለውን ነገር ነው የምታየው። አክራሪ ናት፣ በጣም ጎበዝ ሙስሊም ናት ማለት ነው። እና ግን በጣም ብዙ ችግር አለባት። ከክርስቲያን ቤተሰብ የተገኘች ብትሆንም በእናቷ በኩል እዛ አካባቢ ያሉት ሙስሊሞች ደግሞ በተወሰነ መልኩ ካፊር ነች ብሎ ስለሚያስቡ አንዳንዶች ሙስሊሞች ትክክለኛውን ነገር ይነግሯታል። ጨርሰሽ አንቺ እኮ ሙስሊም አይደለሽም፣ በቤተሰቦችሽ እንደዚህ ነሽ ምናምን ይሏታል። እና ይሄ ነገር አይዋጥላትም፣ አይገባትም። እንዴት ምን ችግር አለው? እኔ በአላህ አምኛለሁ፣ እኔ ሙስሊም ነኝ፣ ምንም ችግር የለውም ትላለች። እና ለፍቅርም ቀርበዋት የሚያወሯት ስለ እናቷ ነው። ለምን የእናቷ ቤተሰቦች አብዛኞቹ ምንድን ናቸው? እጅግ በጣም የተከበሩ የቤተ ክርስቲያን ሰዎች ናቸው ማለት ነው። አልፈልግም ብላ እናቷ በመስተፋቅር ስለተያዘች አፍቅሬዋለሁ ብላ በመስተፋቅር ጥብቅ ብላበት ሄዳ ነው ያኛውን ሰው ያገባችው። እና ይሄ ነገር ስላለ ሙሉ በሙሉ ቤተሰቦች በጣም ያዘኑት የእናት ቤተሰቦች። እና እቺ ልጅ ወደ እናቷ ቤተሰቦች ሄዳ አታውቅም። ግን እነሱ ደግሞ እዛ ቤት ይመጣሉ፣ ያዩዋታል። ለምደው እኛ ጋር ማትመጪው አሁንም ተስፋ አይቆርጡም እነዛ ቤተሰቦች እና ይጸልያሉ፣ ይሰግዳሉ። አሁን የእኛን ትምህርት የሚያዳምጡ ናቸው እነዚህ ቤተሰቦች ዛሬ ላይ የእኛን ትምህርት የሚያዳምጡ ቢያንስ የዛሬ 7 ዓመት 8 ዓመት አካባቢ ላይ ነው የምንተዋወቀው። ገና ዩቲዩብ ሳለቅ በፊት ነው ገና ማውቃቸው እነዚህ ቤተሰቦች። እና ጸሎት ቤት ስራልን ብለውኝ እነሱ ቤት ሲሄድ ስለ ልጃቸው ነገሩኝ። እንደዚህ ሆና ይኸውልህ ምን እንደሆነች አናውቅም። በጣም መልካም የነበረች መንፈሳዊ የነበረች ልጅ ከትምህርት ቤት ስትመጣ ከዛ በዛው ከነ ደብተሯ ከነ ቦርሷ እሱ ቤት ገባች ገባች በቃ አለቅም ብሎ እሱም ደግሞ በዛ ወሰዳት፣ ሙስሊም አደረገብን፣ አዛን የሚያደርግ አላሁ አክብር የሚል ሰው ነበረ ምናምን ብለው ብዙ ነገር ነገሩኝ። ከዛ በኋላ ነው ስትጠመቅ ነው እንግዲህ የታወቀው። ልጅቷ ስትጠመቅ የገዛ መሪጌታው ራሱ ነው ልጅቷን አሳልፎ የሰጠው ማለት ነው። እና ልጅቷ ምንድነው በህይወቷ ላይ የነበራት ትልቁ ችግር አይነ ጥላው የሚሰራባት ስራ አንደኛ በሙስሊሞቹ በኩል እንደገና አሁንም ሊያገባት የሚፈልግ ሰው አሁንም መስተፋቅር ያደርጉባታል። መስተፋቅሩ ደግሞ የጋብቻ መስተፋቅርም አለ፣ የዝሙት መስተፋቅርም አለ። አብራው እንድትተኛ የሚፈልግም አድርጎባታል። እንደገናም ደግሞ ሊያገባት የሚፈልግም አድርጎባታል። በዚህ በኩል ደግሞ ያገባት ደግሞ ሌላ መንፈስ አለ አብሮ የተወለደ ከእናት ከአባት የመጣ ያ መስተፋቅሩ አይነ ጥላ ሆኖ ወደ እሷ እናትና አባት ላይ መስተፋቅር ነበረ። ልክ ልጅቷ ስትወለድ ግን ያው ዛር ሆኖ አይደል የሚወለደው? ስለዚህ ያ ዛር ደግሞ ሚስቴ ናት ብሎ ደምድሟል። በቃ የኔ ናት። ለምን ሙስሊሙ ራሱ ያ መጀመሪያ እናቷን ያገባው ሙስሊሙ የሱ እንድትሆን በጣም ብዙ ጥረት ያደርግ ስለነበረ አሁንም ከሱ የመጣው መንፈስ ይቺው የኔ ናት ብሎ ነው የሚያስበው። እና ልጅቷ በገባች በወጣች ቁጥር ልክ እንደ እናቷ መልኳ፣ ሁሉ ነገሯ፣ ቁመቷ እንደ እናቷ ስለሆነች የዝሙት መንፈስ አሁንም ከአባቷ መጣባት ማለት ነው። ከዛ ከሙስሊሙ ሰውዬ ከአባቷ የዝሙት መንፈስ መጥቶ የሚመጡትን ወንዶች በሙሉ ያርቅባታል፣ ያሸሽባታል። ከዛም አልፎ ሰውነቷን ያሸተዋል። ንግግሯም ጥሩ አይደለም፣ ግን መልኳ በጣም ቆንጆ ናት። በጣም ነው የምታምረው ልጅቷ። እንደዛ ጠምጥማ እንኳን አይኗ ብቻ እንኳን እየታየ እንኳን በጣም ብዙ ወንዶች በጣም ነው የሚፈልጓት። መታየት ሁሉ አትፈልግም፣ መሸፋፈን ነው የምትፈልገው። እንደ ሙስሊሞች ጠምጥማ ብቻ አይደለም ሳታገባ ያንን ይሄ አፍንጫ ምናምን ፊት የሚሸፍኑበት አይን ብቻ የሚታይበት አለባበስ የለም። እሱን የሚያደርጉት ይመስለኛል ካገቡ በኋላ ነው አይደል እንዴ? የአንድ ባል ሚስት
አዎ፣ እንደዛ ነው ብዙ ጊዜ ማየው። ትክክል ነው። አዎ።
እሷ ግን ሳታገባ በፊት እቺ ልጅ ሳታገባ በፊት እንደዛ አድርጋ ነው የምትሄደው ካለባት ችግር አንጻር ማለት ነው። እና እንደዛ ተሸፋፍናም እንኳን እጇን ይጎትቷታል፣ ይዟታል ምናምን። እና የቡዳው መንፈስ የኔ ናት ይላል በውስጥ በኩል ያለው፣ ማንም እንዲያይብኝ አልፈልግም ብሎ ሸፍኗታል ማለት ነው፣ ጋርዷታል። በሃይማኖት ሰበብ አድርጎ በጨርቁ ሸፍኗት ማንም አያይብኝም ብሎ እንደገና በሌሊት መጥቶ ደግሞ ይገናኛታል። ሲገናኛት የሰፈር ጎረምሶች በሙሉ እንዳለ መጥተው ነው ሰልፍ ይዞ የሚገናኙ አለች። ሌሊቱን ሙሉ እንቅልፍ አልተኛም አለች። አባቷ ሁሉ እናቷ ሁሉ ቪዲዮ ቀርጸው ሁሉ አሳይተዋታል። እና ግራ ገባት። ከዛ ይሄንን ነገር እነሱ ምንም ቁርአን ተቀርቶላታል። ሌሎችም በእምነታቸው በእስልምና ውስጥ ምናልባት እነሱ ላይፈልጉት ይችሉ ይሆናል። ሲሂር ነው ብለው ድግምት ወይም ቡዳ ነው ምናምን ብለው አይነ ነሐስ ወይም ኢኒናስ ይሉታል። ይሄ ነው ብለው ብዙ ነገር ደግመውላታል። ግን ምንም ሊቀር ማነው ሊሆን አልቻለም። ጭራሽ ምናልባት በእምነታቸው ታቅ ከሆነ ጂኒ ወይም አጋንንት በሙስሊሞች ሴት አጋንንትና ወንድ አጋንንት ቤተሰቦች አሉን ብለው ተናግረዋል። ምናልባት ሁሉም ሙስሊም ይስማማበት አይስማማበት አላቅም። ኡስታዝ አቡበከር ይሄን ተናግሯል። የእነሱ ኡስታዝ የአጋንንት እህትና ወንድም አለን፣ ጂኒዎች ለአላህ ይሰግዳሉ ተፈቅዶላቸዋል እና እነሱም ለአላህ የሚሰግዱ ፍጥረቶች ናቸው ብሎ እስከ ማለት ድረስ ደርሰዋል። እና ከዚህ አንጻር ደምድመውት በቃ ምንም ችግር የለውም እመኚው ተብሎ ተቀብለዋለች። በኋላ ግን ቤተሰቦቿ ጋር የእናቷ ቤተሰብ ጋር ሰው ሞቶ ለቅሶ ልትደርስ ስትሄድ ድንኳን ውስጥ ይጨዋወታሉ፣ ያወራሉና አንቺ እኮ እናትሽ መስለሽ ነው የወጣሽው፣ እናትሽ ራሱ እንዴት ሙስሊም እንደሆነች አናቅም ምናምን ይሏታል። እና አይ እኔም ራሴ አሁን ጸበል መጠመቅ እፈልጋለሁ አለች። ዝም ብላ ከመሬት ተነስታ ምን ነው እንደዚህ እንደዚህ ሆኜ እንደዚህ እንደዚህ ስትል ጊዜ እንዲህ አሉ፣ ደነገጡ። ከዛ ነይ ነይ ብለው እዛ ድንኳን ውስጥ ፍራሽ ላይ አስቀመጧት። ፍራሽ አለ አይደል ለቅሶ ላይ የሚቀመጡ እንደ ሴቶች ምናምን መሀል ላይ አስቀመጧትና የውልሽ ምናምን ብለው በ earphone አድርገው አሰሟት ትምህርት። 3 ቀን ለቅሶ እስከሚያልፍ ድረስ አጎቷን የሞተው 3 ቀን ከዛ ቤት ሳትለይ ገጠመኝ እያዳመጠች እንኳንም አጎቴ ሞተ እስክትል ድረስ ማለት ነው። በጣም የሚገርም፣ እንኳንም አጎቴ ሞተ፣ እንኳንም ይሄን ትምህርት አወቅኩ ብላ እየጾመች እየጸለየች እየሰገደች ከዛን ቀን ጀምሮ እየተፋለመች ደም ያስቀምጣት ነበር። ልክ እንደ ወንድ ልጅ አሁን ደም የሚያስቀምጠው ከሆነ ሴት አይነ ጥላ አለችበት ነው የሚባለው። በሕክምናው የራሱ የሆነ ችግር አለበት ይባላል። የህመም ችግር ነው። ግን በእኛ አስተምሮ ደግሞ እኛ እዚህ በምናውቀው ደግሞ ሴት ዛር አይነ ጥላ ራሄሎ ምናምን ያለችበት ሰው ሽንት ቤት ደም ይቀመጣል እና አባቷም እንደዛ ነው፣ እሷም ልክ እንደዛ ነች። እና ይሄ መንፈስ ከአባቷ እንደመጣ ያወቀችው ገጠመኝ ስታዳምጥ ነው። እኔ አባቴ ደም ሲያስቀምጠው አውቃለሁ አለች። እኔም ደግሞ ደም ያስቀምጠኛል እና ይሄ ነገር ከምንድን ነው የመጣው ምናምን ትል ነበር። አሁን ከአባቷ የመጣ የዝሙት መንፈስ እንዳለ ተረዳች። ልክ መስገድ መጸለይ ስትጀምር ሰልፍ ይዘው ይገናኟት ከነበሩት ጎረምሶች መካከል አንደኛ ተሰልፎ መጀመሪያ የተገናኛት በህልሟ ማለት ነው አባቷ ነው። ለካ አሳልፎ ሲሰጣት የነበረው ለሰፈር ጎረምሶች ይኸው መንፈስ ነበረ። ሙስሊም ሆና እንደዛ ለብሳ ግን እጇን እየጎተቱ ሲያሽኮረምሟት ደበቅ ያለ ቦታ ከሆነ ፊቷን ገልጣ ነው ዱርዮቹ ጋር የምታወራው፣ የእውነት በትክክለኛው ላይፏ። ከዛ ፊቷን ትገልጣለች። በቃ ከነቃይ ካወከኝ ምንም ማድረግ አይቻልም ብላ ከአንዳንድ ጎረምሶች ጋርም እዛው ብሔረ ጽጌ መናፈሻ ምናምን ድንግልናዋን የሚያስረክበችው እዛ ነው። እዛው መናፈሻ ውስጥ ነው ህጓን የሚወሰዱት። በቃ የማይገናኛት ጎረምሳ የለም። ለቤተሰቦቿ እንትን የለበሰች ናት፣ ጨርቅ የለበሰች ናት። ለሰፈር ጎረምሶች ግን ሁሉ ነገሯ የተገለጠ ነው ልጅቷ። ለትዳር ሲሆን ግን ብልቱን በካልቾ እስክትመታው ድረስ ወንድ ልጆችን ብዙ ጊዜ በጣም ትማታለች። ለአግባሽ የሚላት ሰው ከመጣ በካልቾ ነው የምትለው ብልቱን፣ ሀፍረተ ስጋውን ማለት ነው። እንዲህ ሆና እየኖረች አሁን መጨረሻ ላይ ይሄን ትምህርት ስታዳምጥ ያዙ ይልቀቁኝ አለች። በቃ ስትሰግድ አባቷ ካላረድኩሽ ካልገደልኩሽ እንዴት ስዕል ፊት ለፊት አምጣ መስገድ ጀመረች። አይሆንም አለ። እኔ እኮ አዛን ማድረግ ሰው ነኝ። ይሁና በቃ እኔ አሁን መድኃኒቱን አግኝቼዋለሁ። ስሰግድ እንዲያውም ልንገር እውነቱን በህልሜ እየመጣህ እየተገናኘኸኝ ነው ብላ ለአባቷ ስትነግረው ሊገላት በመዶሻ አናቷ ሊላት ነበረ። ከዛ ከቤት ወጣች ወጣች። የኔ ብጤ የሆነች ልጅቷ ለማኝ ሆነች። በቃ ማንም ቤት መሄድ አልቻለችም። ማን ቤት ትግባ? ከዛ ጎዳና ላይ ሆና እኛ በምንረዳት ሰዓት እንደዚህ ሰዎች ስንረዳ መታ ከምናግዛቸው ከምንረዳቸው ሰዎች መካከል መምህር እፈልግሃለሁ፣ ስፈልግህን ያገኘሁህ እና እኔ ኦርቶዶክስ ሆኜ አልተጠመቅኩም፣ ግን ኦርቶዶክስ መሆን እፈልጋለሁ አለች። እውነት አልኳት። አዎ። ምንድን ነው እምነትሽ አልኳት። እንትን ሙስሊም ነኝ፣ ግን በመሀል ከቤት ከወጣው ጎዳና ከወጣው በኋላ ጴንጤዎች ወስደውኝ church ላይ እጃቸውን ጭነውብኝ በጣም ብዙ መከራ አሳልፌያለሁ አለች። ለምን አልኳት። እንደዚህ እንደዚህ ችግር አለብኝ ብላ ይሄን አሁን የነገርኩህን ነገር በሙሉ ነገረችኝና በጣም ያሳዘነችኝ። ወዲያውኑ ከንስሐ አባት ጋር አገናኘኋት። በ15 ቀን ውስጥ ተጠመቀች። ተምራ ማለት ነው። በፍጥነት ያደረግነው ለምንድን ነው? እገልሻለሁ እያለ በህልሜ ይዝትብኛል፣ ወደ ገደል ልወድቅ፣ ወደ የሆነ ቦታ ላይ ሊጥለኝ ሊያሳንቀኝ ይፈልጋል ስላለች ሳትሞት ችግር ውስጥ እንዳትገባብኝ ብዬ 15 ቀን 20 ቀን አካባቢ ላይ እንድትጠመቅ አደረኳት። አባቶችም አመኑበትና ተጠመቀች። ከዛ እህተ ማርያም ተባለች። እመቤታችን ቅድስት ድንግል ማርያምን ትወዳታለች። በጣም ነው የምትወዳት። አሁን በጾም ጸሎት፣ ስግደት ላይ ነው ያለችው። ጸበል ቦታ ላይ ሰዎችን እያገዘች እየረዳች ነው ያለችው እና በጣም በሚገርም ሁኔታ ቤት የላትም፣ ሀብት ንብረት የላትም፣ ምንም አይነት ነገር የላትም። ቤተሰቦቿ የት እንዳለች ያውቃሉ፣ ግን መጥተው አይተዋት ነው የሚመለሱት። እናቷ በተለይ ታለቅሳለች። መታ በጣም ነው የምታለቅሰው። እኔ እኮ ምን ሆኜ እንደሆነ አላውቅም እኮ ሙስሊም የሆንኩት፣ ልጄ እንኳንም ክርስቲያን ሆንሽ ነው የምትላት መታ በድብቅ። አባቷ ጋር ስትመጣ ደግሞ እናትና አባት አብረው ሲመጡ ደግሞ ዝም ነው የምትለው እናትየዋ። እና ዛሬ ላይ ያለችው በዚህ መልክ ነው። እና እቺ ልጅ አሁን ታሪኳ በዚህ ልክ አሳጥሬ ነው ባይዘው የተናገርኩት፣ በጣም አጭር ነው። ኦርቶዶክስ የነበረችው እናቷ ሙስሊም ሆና ለልጇ ነው እንግዲህ እጣ ፈንታው መከራው የደረሰውና ምን ትላለህ በዚህ ገጠመኝ ላይ?
በጣም አመሰግናለሁ። እግዚአብሔር ይስጥልኝ ተስፍሽ። ቅድም መሀል ላይ ልልህ የነበርኩት የሆነ የሚለያይ ነገር ስለነበረ break መሀል ላይ ያለው ብዬ ስላሰብኩ ነበረ እና ከዛ ስጀምርልህ በጣም የሚገርምህና እንደው የሚያስጠላውም ልበል እንጂ ካልጠፋ ነገር በመስቀል የተደረገበት ነገር ላይ ነው የምጀምርልህ።
በጣም የሚያሳፍረው ነገር እሱ ነው።
አዎ፣ በመስቀል ሲደረግ ሁለት ዓላማዎች አሉት። ሁለት ዓላማዎች። አንደኛ በመስቀል ከተደረገ ከየት እንደሆነ ታውቀዋለህ። አንድ በል ምን ማለት ነው? ይሄ ጠንቋዩ፣ ይሄ ተራው እንትኑ ምናምን ምናምን አይዳፈርም፣ እንደዚህ
አይዳፈርም።
አዎ፣ ይሄ አገልጋይ ነኝ ብሎ አብሮ ይሄ ጠቋሩ ምኑ የተለማመደ አለ አይደለ? ቤተክርስቲያንንና የቤተክርስቲያንን መገልገያ እቃዎች የተለማመደ አለ አይደለ? እንደዛ ሲሆን በመስቀል ያደርጋል። ሌላው ፀጉርሽን አምጪ ወይ ልብስሽን ወይ ፓንትሽን ወይ ወዟን የሆነ ነገር ነበር የሚላት እና በመስቀል የተደረገው ከየት እንደሆነ እንዲሁ መጀመሪያ ታውቀዋለህ። አንድ በል። ሁለተኛ ዓላማው በመስቀል የተደረገበት ምክንያት እንዳይጠረጠር ነው። መስቀል መዳኛ፣ መስቀል ቤዛችን ነው፣ መስቀል መዳኛችን ነው እንጂ የምትለው አንተ መስቀል መጥፊያችን ነው። እንዴት ሆኖ በየት በኩል አልፎ?
በጣም ይገርማል።
አዎ። ስለዚህ እነዚህ ሁለት ዓላማዎች መጀመሪያው ላይ ሰው ልናውቀው የሚገባ ልናሰምርበት የሚገባ ፍሬ ሀሳብ እዚህ ላይ ነው ያለው። ሁለት ነገሮችን ጠቅሼ አለፍኩ አይደለም? አዎ፣ የመስቀሉን ምክንያቶች። በመቀጠል በመስቀሉ ተደርጎ የገባው በሂደት ራሱ አይነ ጥላው አልነበረም። የመስተፋቅር ሆኖ ቡዳ ሆኖ ሌሎቹ ሆኑና ውስጥ ላይ አብሮ የተወለደ ይሄ የማይታወቀው ምኑ ጋር ሁሉ በመስማማትና ሀሳቡን share በማድረግ ወደ ትክክለኛ አይነ ጥላነቱ ተቀይሯል። ወደ ሶስተኛ ትውልድ ወይም ደግሞ ወደ አሁን ባለ ጉዳዩዋ ሲመጣ አይነ ጥላ ሆኗል። Already ይሄ እንትን
ሲወለድ አይነ ጥላ።
አዎ፣ በቃ ስራውን ወደ አይነ ጥላነት አዙሮታል። በቃ ካዞረ በኋላ ምንድን ነው የዚች ልጅ ከፍተኛ ጉዳት የሆነው? ብዙ ጊዜ ስለ አይነ ጥላ ከተወራ ላይቀር የማይቀረው ነገር ምንድን ነው? ሰው እንዳያዝንልህ ያደርጋል። አንተ ይሄን የመሰለ ቁመና እያለው፣ ይሄን የመሰለ ጤና እያለው፣ ይሄን የመሰለ እውቀት እያለው፣ ይሄን የመሰለ ቤተሰብ ዘመድ እያለው እንድትባል ከአካልህ ከራስ ፀጉርህ እስከ ጥፍርህ ድረስ አንዲቷን አያደርግህም። የዚህ የአይነ ጥላ ክፋቱ ትልቁ መሰረታዊ ነገር ያለው እዚህ ነው። ምክንያቱም ጨርቅን ጥሎ አያሳብድህም፣ ሰው አያዝንልህም፣ እግርህም አያነክስም፣ ወይም ዓይንህም አልጠፋም፣ አይነካህም፣ ንክቻ አያደርግህም። ዓይን ካልጠፋ እጅ ካልተቆረጠ ደግሞ ሰው ምን ብሎ ያዝንልሃል? እንዲያውም ጣቱን ሲቀስርብህ ሲፈርድብህ ነው። ይሄ ዋልጌ የእሱን ቁመናና የእሱን እውቀት ስንት ሰው አጥቶት እሱ እዚህ መጫወቻ አድርጎት ደግሞ ለዚህ ታዝናላችሁ እንዴ እየተባለ ቁስሉን እንደተሸከመ የሚኖረው ብዙ ህዝብ ነው። እና የዚህ ከመናፍስት ሁሉ ክፉ እና ምናልባትም ኢትዮጵያውያን ላይ በቁጥር አንድ ደረጃ አሁን ሰው መተት ይላል፣ ዛሪታ ይላል። እንደ አይነ ጥላ በእኔ አረዳድ መሰረት እንደ አይነ ጥላ ኢትዮጵያውያን ቀፍድዶ የያዘ አጋንንት የለም። እና እንዳይታወቅልህ በማድረግ ትልቁን ስራ በመስራት ይቺ ልጅ አሁን እንደዚህ ነው የሆነችው፣ እንደዚህ ነው የተደረገችው ወደሚለው ማንም አይገባላትምም።
ራሷም አትገባም ነበር አሁን ያንተን ትምህርቶች እናንተን ባትረዳ ኖሮ። እና ይሄ መንፈስ አሁንም ደግሜ እላለሁ፣ አካላዊ ጥቃት በሰው ልጆች ላይ በምንም ታምር አያደርስም። ይልቁንስ እነዚህ የስነ መርሆች የሚባሉ አሉ አይደለ? ስነ አእምሮ፣ ስነ ልቦና፣ ስነ ተዋልዶ፣ ስነ ምግባር፣ የኢኮኖሚ ቀውስ፣ የማህበራዊ ቀውስ፣ እነዚህን አይነት ነገሮች ላይ ነው ትኩረት ሰጥቶ የሚሰራው። እነዚህን ስራዎች የሚሰራው ደግሞ አይምሮ ነው። አይምሮ ይሄ አይነ ጥላ። ስለዚህ ይሄን ስራ ለመስራት ደግሞ የት ነው የሚቀመጠው? አይምሯችን ላይ ነው። ለምሳሌ አይምሯችን ላይና ስነ ተዋልዶ ደግሞ ያው በግንኙነት የሚደረግ ስለሆነ ይሄ ሩካቤ ስጋ አካላችን ወይ ብልት አካባቢ ነው የሚቀመጠው። ሁለቱ ላይ ነው በዋናነት። ያው እዛ አካባቢ ደም ስለሚያፈስ ፊንጢጣ አካባቢ መቀመጫ ይሁን እንጂ በዋናነት አይምሯዊ ነገሮችን ስለሚሰራ እዛ አካባቢ ነው መቀመጫው፣ በራሱ ቢሮው እዛ ነው። እና ለምሳሌ ስነ አእምሮ ስንል ምን ማለታችን ነው ብለን ብንወስድ ብዙ ጊዜ ለማብራራት ሞክሬያለሁ ባገኘሁት አጋጣሚ ሁሉ። ስነ አእምሮ እንግዲህ እውቀትን፣ ማስተዋልን፣ እነዚህ ሰውን ማስረዳትን እና ሰውን መረዳትን አቅም የሚፈጥረው ስነ አእምሮ የምንለው አካሄድ ነው። ስነ ልቦና ብለን ስንቀጥል ደግሞ ይሄ ደፋርነትን፣ በራስ መተማመንን ማሳጣት አለ አይደለ? የበዛ ይሉኝታ ደግሞ ዝም ብሎ የሰውን አይነት አይን ለማየት ጦር የሚሆንብህ፣ የገዛ ገንዘብህን እንኳን ለመጠየቅ፣ እንኳን ይሄን አድርጉልኝ ለማለት ቀርቶ የገዛ ገንዘብህን ለመጠየቅ አይናፋር ነው የከሌ ተብሎ አይናፋርነቱን እንደ ሞገስ፣ እንደ ስጦታ አድርጎ እንዲቆጥረው የማድረግ ሁኔታዎች በስነ ልቦና ይካተታሉ ማለት ነው። ስነ ምግባር ስንል ደግሞ ያው ጸባይ የሌለው እሱን ታውቃለህ እንግዲህ። ለምሳሌ ቅልብልብ ከሆነ ፍሬኑን የበጠሰ መኪና ነው የሚያስመስለው፣ በኋላ ያብሰዋል። እንትን ዘገምተኛ ከሆነ ደግሞ የመጨረሻ የመጨረሻ በቃ የደነዘዘ ያደርገዋል። እና ስነ ምግባር ስንል በጸባይ፣ በግብረ ገብነት ነገሮች፣ ከስርቆት ጋር የተያያዘ፣ ከማጭበርበር፣ እምነት ከማጣትና ሰዎችን ካለማመን ጋር በተያያዘ ሁኔታ ስነ ምግባር ብለን እናካትተዋለን ማለት ነው። ከዛ ውጪ በኢኮኖሚያዊና በማህበራዊ ቀውሶች ዙሪያም ብዬህ አለው። የኢኮኖሚ ቀውስ ስንል ይሄ ስኬት ማጣት፣ ትሰራለህ እኮ በትክክል ትለፋለህ፣ ትደክማለህ፣ ግን ህልምህ ላይ ወይም ደግሞ የልፋትህ ትክክለኛው ውጤት አትደርስም። ማደሄት ነው። ሰው እንዲረዳህ የሰውን እንድትጠብቅ ማድረግ ነው። አንተ ያሳደጉህን መጦር ሲገባህ በእነሱ ላይ እንድትጦር ማድረግ የኢኮኖሚ ቀውስ ነው ማለት ነው ይሄ የሚባለው።
ትክክል።
አዎ። ወደ ማህበራዊ ቀውስ ምንድን ነው? ቅድም እንዳልኩህ ገለልተኝነት አለ። ብቸኛ፣ ብቻን ብቻ እንዴ ስንቱ ሰው አንተ ቤቱን ሲዘጋ ወይም ደግሞ ብርድ ልብሱ ውስጥ ሆኖ የራሱን ዓለም የሚኖር በምናብ አነብ ላይ ይሄ meditation ነው ምናምን እንደሚባለው አይነት ያንን ህይወት እንድትኖር፣ ብቸኝነት እንድትሆን፣ ከዛ ውጪ ትዳር አግብቼ እኔ ልጆች አፍርቼ የመኖር አቅሙ ወይም ደግሞ ሰብአዊ ፍጡር እነት የለኝም እስከ ማለት ድረስ ጭንቅላትህ ላይ ይሰራል።
አልቆልኛል፣ በቃ እኔ normal አይደለሁም ወደሚለው።
በቃ normal ራስህን በምንም በምንም ብሎ ያሳምንሃል። እንዲያውም ሲሳካለት ብዙ ጊዜ አሁንም የምለው ስጋ ላይ አይደለም ትልቁ ትኩረት፣ ይሄ መንፈስ የሰው ልጅ መጨረሻ ግቡ አብሮ ሲኦል ይዞ መግባት ስለሆነ፣ ግን ደግሞ ሲኦል ይዞ የሚሄደው በስጋህ በደረሰብህ አደጋና ባደረሰብህ አደጋ ምክንያት እግዚአብሔርን ስለምታማርር በዛ ማማረር ውስጥ ደግሞ በእግዚአብሔርና በአንተ መካከል ባለው ክፍተት ተጠቅሞ እግዚአብሔርን ሳታመሰግን፣ ሳትሰግድለት፣ ሳታመልከው፣ ሳትቆርብ ወደ ሲኦል መውሰድ ስለሆነ እነዚህ አሁን ያልኩ የስነ ልቦና ጉዳቶች በጣም ስራ የሚሰራባቸውና አስፈላጊ የህይወት ዑደቶቹ ናቸው ማለት ነው። እና እንዳልኩህ አሁን በስነ የቀረኝ የስነ ተዋልዶ ነው። ስነ ተዋልዶ እንግዲህ ሰው ዘሩን ይተካል። አንድ ተፈጥሯዊ ህጉም ስጦታውም ቃል ኪዳኑ ነው። እንደውም ምንድን ነው በጋብቻ ብዙ ጊዜ የሚሰበክ ነገር ያው ታውቃለህ፣ አንድም ከዝሙት ለመራቅ ነው፣ ሁለትም ዘርን ለመተካት ነው አይደለ? የጋብቻ ሚስጥሩ ዋናው። አዎ። እና እነዚህ እንዳይደረጉ ጋብቻን አይፈቅድም። በቃ የሰው ልጅ ትክክለኛ ዘር የተባለው እንዲራባም አይፈልግም። ሁለተኛ ሰው በትልቁ ሁኔታ ዘሩን የመተካት ያክል የሚያስደስተው በቁጥር በመሰረታዊ ፍላጎቶች ከሚባሉት ውስጥ አንዱ የራሱን ፍሬ በአይኑ ማየት ነው እና ይሄን እንዳያደርግ በዛም ቅድም እንዳልኩት እግዚአብሔርን እንዲያማርር ለማድረግ ይሄንን ስራ ለመስራት ዘር እንዳያገኝ ያደርጋል። ዘር ማያገኘው ደግሞ ቅድም ያልኩ ሌሎች ተከታዮች አሉ። ይሄንን ለማድረግ ስንፈተ ወሲብ ያመጣል፣ አለመጣጣም የምትለውን ያመጣል። ይሄ period ማብዛት ያለ ቀኑ ማድረግ ያመጣል። እነዚህንና የመሳሰሉትን ነገሮች የት ሆኖ ስራ ይሰራል? ግብረ ስጋ አካባቢ ግንኙነት የሚፈጸምበት የሩካቤ ስጋ አካል አካባቢ ቁጭ ብሎ ይሄን ስራ ይሰራል ማለት ነው። ለዚህ ነው ብዙ ጊዜ እኔ አሁን ከተማርኩት ካወቅኩት አንተ ጋርም ስንነጋገር ከኖር ነው ተነስቼ የጸሎት ውሃ ብዙ ጊዜ አስፈላጊነቱ እዚህ ላይ ነው። ሰው ብዙ ጊዜ ጸበልን ወስዶ ሽንት ቤት ለመጠቀም ምናምን ይሉንታና እንትን ይይዘዋል። ያው አለ አይደለ ከአክብሮት የተነሳ። የጸሎት ውሃ ግን በምትጸልዩበት ሰዓት ሃይላንድ ከፍታችሁ እዛ ጋር የብዙ ጊዜ የጸሎት የዛ የጸለይነው የጸሎት ኃይል ውሃው ላይ ያርፋል። እፍ እፍ ይባልበታል። ልክ አባቶቻችን አሁን እንዴት ነው ጸሎት ካደረጉ በኋላ እፍ አይደለም የሚሉበት በመስቀል አጋድሞ ባርከው፣ ልክ እንደዛ ሁሉ የጸሎት ውሃ ሁልጊዜ ጸሎት በተደረገ ቁጥር ኃይል እናደርግበታለን። የጸለይነውን በእንትን ላይ እፍ ይባልበታል። ያ ኃይል ይሆንና ሽንት ቤት ሲካሄድም ምንም በዛ መታጠብ ይቻላል። በዛን ሰዓት ላይ የዛ የጸሎት ኃይልና የእምነታችን እንትን ያቃጥለውና ከጊዜ በኋላ ሳናውቀው ብን ብሎ የሚጠፋበት አጋጣሚ ነው ያለው የምንለው ለዚህ ነው። ስለዚህ እነዚህን ስራዎች የሚሰራው እንዳልኩህ ከላይ ቢሮ ያደረገው ዋናው መስሪያ ቤቱ ጭንቅላታችን ነው። ምክንያቱም እነዚህን ስራዎች የሚሰራው እዛ ጭንቅላት ላይ ስለሆነ፣ ሁለተኛ ደግሞ ስነ ተዋልዶን ደግሞ ያው እዛው ቦታው ላይ ሆኖ ነው የሚሰራው። እነዚህን ደግሞ ለማስቀረት አሁን ባልኩህና ነገሩ ይሰፋብኛል ብዬ ነው። ብዙ ነገሮች አሉ ያንን እንትን ለማለት ለማባረር እንትን የሚለው። እና በጣም ከሚያሳዝነኝ ነገር አንደኛ ምን ያክል በዚህ መንፈስ ኢትዮጵያውያንና ብዙ ሰዎች እንደተያዙ ያልታወቀበት ምክንያት ስውር ደባ የሚሰራ መንፈስ መሆኑ የሚታወቀው ራሱን አያሳውቅም። አንድ ነገር ከአካልህ አንድ ነገር አይሰራህም፣ ምንም ያደርግህ የለም። አንድ እሱ ነው። ሁለት ደግሞ ማህበራዊ ቀውስ ማለት እኮ አንዳንድ ጊዜ ልብ አይነ ስውር ሆነው እኮ አንተ እንዴ እነ እንትና ሁሌ በጣም በመፈወሷ የምደሰትባትና ውስጤ ሀሴት የሚያደርጋት ፍቅርተ እኮ ዲግሪዋን ጨርሳ ስንት ነገር ደርሳለች አይደል እንዴ? ግን አይነ ስውር ናት። አዎ አይነ ስውር ናት። እንዴ አይናቸው እያየ እግራቸው እየሄደ አፋቸው እየተናገረ ትምህርት እየተማሩ ከእሷ አንሰው እንኳን ዲግሪ ሊኖረው ቀርቶ መንገድ ላይ የሚውሉ ስንት ሰዎች ናቸው የምታውቀው አንተ?
በጣም ከባድ ብዙ።
ስለዚህ ከአይነ አካላዊ የእሷ አሁን አካላዊ ሆነ አይደል? አይኗ ታወረ። ሌላው ግን ልቡና ስነ አእምሮው፣ ስነ ልቦናው፣ ስነ ምግባሩ ነው የታወረው። ይሄ ደግሞ ይብሳል። አይኗ ታውሯል ብሎ ሰው አገዛት፣ መንገድ አሻገርካት።
ወይም ደግሞ የጎደላትን የሆነ ሳንቲም ቢሆን ልትሞላ ትችላለህ። ይሄኛውን ግን ጣትህን ስትቀስርበት ነው የምትኖረው። የዚህ መንፈስ ከመናፍስት ሁሉ ክፉነቱ ይሄ ነው። በቃ ሊሰመርበት ሊያስማማን የሚገባው ነገር የዚህ መንፈስ ከመናፍስት ሁሉ ክፉ ነው የምልበት አንድም ቅድም እንዳልኩት ድብቅነቱ፣ ሁለትም ደግሞ ሰው እንዳያዝንልህ በዚህ መልኩ ውስጥህ ላይ መሰሪ ስራ መስራቱ ዋነኛ ዋነኛ ክፉና ብዛቱ እንኳ ምን ያክል እንደተያዝክ እንኳ እንዳይታወቅ ማድረጉ በእነዚህ ዙሪያዎች ላይ ነው የሚሰራውና አሁን ወደ ልጅቷ ስንመጣ እነዚህ ስራዎች ይመለከቷታል። እግዚአብሔር ግን አሁን አይኗን ገልጧል። ቢያንስ ብዙ ጊዜ ምንድን ነው የምንለው የአሁኑ ትውልድ አብዛኛው ምን ሁኜ ነው ግን የሚል ነው። መልሱ ገና እንጥልጥል ነው። ምን ሁኜ ነው በራሱ አንድ እንትን ናት፣ አንድ step ናት። ከምን አልፏል መሰለ እኔ እድሌ ነው በቃ አንዴ ስፈጠር በ40 ቀን የተሰጠኝ እድሌ ነው ከሚለው አልፏል።
ከሚለው አልፎ መጠየቅ በራሱ አንድ ነገር ነው።
ምን ሁኜ ነው? አዎ፣ ቀጥሎ ምን አለ መሰለ ምን ሆኜ ነው ይላል። አንድ step ሄድ አይደለ? ሁለተኛው step ደግሞ ምን ሆነ? የሆነ ነገርማ ሁኛለሁ ደግሞ ይላል። አዎ፣ ይሄ ወደ ሁለተኛው step ሆነ ማለት ነው። አሁን ደግሞ ይሄን ትምህርት የእናንተን ምንም እንደዚህ ባገኘነው አጋጣሚ ሁላችን በአቅማችን የምናዋጣውን ትምህርት የሚያውቅ ሰው ደግሞ እንዴ እኔማ እንደዚህ ተይዣለሁ የሚለውን ያውቃል ጠላቱ። ይሄ ሶስተኛው step ነው። ከዛስ የመጨረሻውና ዋናው ምንድን ነው? ይሄን መንፈስ አውቄዋለሁ፣ በምን ልገላገለው የሚለው አራተኛ የሆነና አምስተኛ ደግሞ ያው በፖለቲካም በምንም ያፈጻጸም የሚባል አለ አይደለ? አፈጻጸም ብቃት። እነዚህን አምስት step ኦች አልፈህ ሄደህ እና በውጊያ መሀል አልፈህ ነው ይሄንን ሰይጣን ከራስህ ላይ የምትገላገለው። መገላገል ሲባል ደግሞ አይነቶች አሉት። አንደኛ ይሄ መንፈስ ተገላገል አትገላገል፣ አንደኛ ማወቅህ ትልቅ ስጦታ ነው። ምክንያቱም ምን ሆኜ ነው ከሚሉት step ኡን አልፈህ አንተ በእግዚአብሔር እርዳታ እድለኛ ሆነሃል። ስለዚህ ይሄን እግዚአብሔር ስላደረገ ብቻ መመስገን የመጀመሪያው ባህሪው ነው። እግዚአብሔር ይሄን ስላደረገ ብቻ።
ትክክል።
ከዛ ቀጥሎ ፍልሚያው ላይ አንተ መፋለምና ማጥቃት የራስህ ጉዳይ ነው። ምክንያቱም ብዙዎቹ በቃ ምን ሆኜ ነው ላይ ነው ገና ያሉት። አንተ እኮ እግዚአብሔር ገለጸልህና የሆነ ነገር ሁኛለሁ፣ ያ ደግሞ አይነ ጥላ ነው ብለሃል። ከዛ አይነ ጥላን የሚቀጥለው step አለ። ፍልሚያው ላይ አሸናፊና ተሸናፊ አለ። አሸናፊና ተሸናፊ የምታሸንፈው ከዘር ማንዘር 400 500 ዓመት ጀምሮ የመጣውን ዝም ብለህ እንዳክታ እትፍ ብለህ የምታስወጣው አይደለም። ይህንን ራስህ ማመን መቻል አለብህ። በፍልሚያው ላይ አሸናፊ ነኝ ትላለህ፣ ታሸንፋለህ። የምታሸንፈው በሁለት በኩል ነው። አንድ ራስህ ላይ ቦዘኔ ታደርገዋለህ፣ ታዛቢ ማለት ነው። እንደ ድሮ አንተን ብቻ እየተጫወተብህ አንተ ላይ አይቀመጥም። አንተ እየተነሳህ በሰገድክ ቁጥር የእሳት መዓት ላዩ ላይ ይፈሳል። ሁለተኛ ቦዘኔ ታደርገዋለህ፣ ስራ ታሳጠዋለህ። ሶስተኛ ካንተ ይወጣል። ዝም ብሎ በተደበቀና ቅድም ባልኩ ምክንያት ሳታውቀው ጠላትህን ራስህ ላይ ተሸክመ እየተጠቃህ ከመኖር ብዙ step ኦችን አልፈህ እዚህ መድረስ በራሱ አንድ እንትን ነው። ምክንያቱም እንደተባለው አሳድጌ አሳድጌ እንዴ ይህን ያክል ከነዛ አባቶች አብሬ ተወልጄ መጥቼ እንዴት እዚህ ላይ ማይረባ በዚህ በሰለጠነና በሳይንስ ዘመን ላይ እንዴት እዋረዳለሁ፣ ከዚህ ትውልድ እንዴት እወጣለሁ የሚል እልህ፣ ትግል፣ ግብግብ፣ ትንቅንቅ አለበት። ይህም ትንቅንቅ ላይ ነው አንተ ፍልሚያው ላይ የምትገባው የስንት መቶ ዓመት ልምድ ያለው ላይ እና ይሄንን አሸንፈህ ቅድም ባልኩህ ታስወጣለህ፣ ወዘኔ ታደርጋለህ። ካለዛም ደግሞ እየተቃጠለ ይኖራል። ነፍስህ ግን የእሱ አይደለችም። ዋናው ትልቁ ነገር ነፍስህ የእሱ አይደለችም። አንተ ላይ መውጣት አለመውጣቱ የራሱ የእግዚአብሔርን ያንተን የማንም ጉዳይ ሆኖ በቃ ወላ አይውጣ። አንተ ግን ሁለት ነገሮችን መስራት ነው። ሌላውን የእግዚአብሔርን ለእግዚአብሔር ትተውና አንተ የራስህን ግዴታ ከተወጣህ በኋላ ያ ያልወጣበት የራሱ የሆነ የእግዚአብሔርን ምክንያት ኖሮ እንጂ የእሱ አቅም ብቻም አይደለም። እና
ምን እንደሆነ ታውቃለህ? አሁን ስትናገር ትዝ ያለኝ ልጅቷ እቺ ባለታሪካችን ክርስቲያን የሆነችው ልጅ፣ የተጠመቀችው ልጅ ወደ ጎዳና ራሱ ይዟት የወጣው ያ ከእናቷ የመጣው የሚያንከራትተው የመጀመሪያው ነው።
ወደ አይነ ጥላነት የተቀየረው ማለት ነው።
አዎ፣ ግን ሙስሊሙ መጀመሪያ በዝሙት መንፈስ በልቷታል። ገብቷል። ስትሄድ ስትመጣ መንገድ ላይ አይቷታል። እና ያ የዝሙት መንፈስ ደግሞ ወደ ማን አቀበላት? ወደ ደብተራ። አየህ፣ ደብተራው ደግሞ ምን ፈልገህ ነው አለው። ወደ ቢዝነስ ተቀየረ። ደብተራው ደግሞ አሳልፎ ሰጠ። ስለዚህ ለደብተራ መንፈስ ደግሞ አሳልፎ የሰጣት የገዛ የራሷም ችግር ሊሆን ይችላል። አንተ አሁን አድኑኝ ብለህ የሆነ ቤት ዘለህ ስትገባ ያ ቤት አንተን አሳልፎ ሲሰጥ አስበው። ልጅቷ የገዛ የራሷ ካህን የቤተ ክርስቲያን አባት አሳልፎ ሲሰጧት ይሄ በጣም የሚያሳፍር ነገር ነውና የደብተራው መንፈስ በራሱ ልጅቷን በቡዳ መንፈስ በልቷታል። እንዴት ብትል አይቷቸዋል ከርቀት። ለምንድን ነው የምትከተላት ብሎ ያዩት እኮ ሁልጊዜ እኚህ አባት ስላዩ ነው። በር ላይ ቁጭ ብለው ሳጥን ይሄ ሳንቲም ምናምን አለ አይደለም፣ እንትን ሙዳይ ምጽዋት እሱን ይዘው ስለሚቀመጡ ያያሉ እና አድርሷት ባይኑ ይመለሳል። ለምንድን ነው የምትከተላት ያሉት እሳቸውም ባይን ስላዩዋት ነው። ግን ወደ ምን ቀየሩት? ልጅቷን ወደ ማዳን አይደለም ወደ ቢዝነስ ቀየሩት እና አጅሬው ደግሞ እንደገና ሌላ ተጨመረባት። የልጁ የዝሙት መንፈስ አለ። እንደገና ደግሞ መልሶ ደግሞ የደብተራው ድግምት አለ። ይሄ ከዛ በኋላ የተወለደችው ልጅ ደግሞ አስብ። ከዛ በኋላ የተወለደችው ልጅ ደግሞ እቺኛዋ ልጅ ላይ ደግሞ ሌላ ችግር ተፈጠረ ማለት ነው። ያ በፊት የነበረውን ትዳር
ወደዚህ ባትመጣ ኖሮ ይቀጥል ነበር። ዘርነቱ ይቀጥላል። ዘርነት ማለት እኮ 200 300 የምንለው እኮ ይሄ ነው። ይቀጥል ነበር።
እሱን እኮ ነው የምልህ። አሁን ምንድነው ትልቁ በቃ ትልቁ ነገር መጀመሪያ የገባው ሰይጣን ሲወለድ ነው አይነ ጥላ ሆኖ ዛር የሚሆነው ማለት ነው። ልጅቷ ላይ ተወለደና ከዛ እሷን ደግሞ እንደገና አንከራተታት፣ ጎዳና ለጎዳና ይዟት ሄደ። ፕሮቴስታንት ጋር ደግሞ እጃቸውን እንዲጭኑባት አደረገ። ይሄ ሁሉም ማድረገው እኔ ነኝ አለ ጸበል ቦታ ላይ። አሁን አይነ ጥላ ሲያዝ የሚለፈልፈውን እኛ የምናውቀው ከመያዙ በፊት ግን አንተ እንዳልከው የጭንቅላት ጨዋታ ነው የሚጫወተው። ምግብ አልጎደለባት፣ ጎዳና ላይ ሆና ሆቴል ሄዳ ብር ስጠይቅ ምግብ ስጠይቅ ይሰጧታል። ድሮንም እዛው መናፈሻ ብሔረ ጽጌ መናፈሻ ጎረምሶች ይጫወቱባት ስለነበረ መጀመሪያም፣ ከዛ በኋላ ደግሞ እንደገና የዚችኛዋ መንፈስ ደግሞ ተመልሶ እንደገና የእናቷ የዝሙት መንፈስ ከባሏ የመጣው ልጅቷ ላይ ስላረፈ ልጅቷ ደግሞ እንደገና ወደ ጎዳና ስትሄድ አሁንም የማንም ጎረምሳ መጫወቻ ነው የሆነችው። አካሏ የአይነ ጥላው መጫወቻ ሆነ። ግን ልክ ለትዳር ጥያቄ ሲያቀርቡላት ግን ትማታለች። አሁን አይነ ጥላው ቡዳ ሆነባት ማለት ነው። አግብቷት ነው የሚንቀሳቀሰው። ማንም ወንድ እንዲቀርባት አይፈልግም። ከቀረቧትም ለዝሙት ብቻ ነው ማለት ነው። አሁን ወደ መፍትሄው ስንመጣ እንዲህ አይነት ነገር የገጠማችሁ እህቶች እስቲ እኔም አሁን እንደዚያ ነገር ገጥሞኛል ብላችሁ ጻፉና ወደ መፍትሄው እንምጣ። እስቲ እንደ መፍትሄ ብዙ ጊዜ ሰው የሚፈልገው መፍትሄው ምንድን ነው ነው። ምን ይመስልሃል? እስቲ አንተ ጥቀስና ሀሳቡን ወይም እኔ ልጥቀስና አንተ ትገባለህ። እስቲ የምትለው ነገር አለ በዚህ ላይ?
ተስፍሽዬ መፍትሄው ጠቅለል ለማድረግ ሞክሬያለሁ። ዞሮ እርኩስ መንፈስ ሰው ጋር ይኖራል። ያው አለ አይደለ? አሁን ባልኩ መልኩ በተዋረድ ይመጣል። ስራውንም በዚህ መልኩ ይሰራል። አንድ የምድር ላይም ደግሞ እንግዲህ የተለቀቀ እንትን ስለሆነ የደረሰብንን ነገር በምን መገላገል እንችላለን የሚለውና ከራሳችን ላይ ያለ ቦዘኔ አድርገን ወቅቱ ደርሶ ከኛም የምንገላገልበት እኛም ደግሞ የመንግስቱ ወራሽ የምንሆንበት ስለሆነ ዋናው እንትን መጀመሪያ ጽድቁንና መንገዱን እሹ ሌላው ይጨመርላችኋል ነው የሚባለው። ስለዚህ ዋናውን ስራችንን ከኛ የሚጠበቀውን ነው መስራት ያለብን። ያ ምንድን ነው? መጾም፣ መጸለይ፣ መስገድ፣ ማስቀደስ፣ አስራት ማውጣት፣ ቤት ውስጥ የጸሎት ቤት መስራት፣ ምጽዋት መስጠት፣ ሌሎቹን መርዳት፣ የበረከት ስራ ማለት ነው። እነዚህ ነገሮች ማድረግ ስንጀምር ውጤቱንና ሌላውን ስራ ለእግዚአብሔር መተው ነው።
ምክንያቱም ለምን መሰለ፣ አጋንንት እንዲወጣልህ በቸኮልክ ቁጥር ችግር አለ። ችግሩ ምን መሰለ፣ ድህነትን እኮ የሚጠላ የለም። ችግሩ ምንድን ነው? ቀን አስቀምጠህ ቀን ቆጥረህ በታገልክ ቁጥር እዛ ቀን ላይ ደርሰህ የፈለግከው ነገር ወይም ደግሞ አጋንንትን መገላገል ሳይሳካ ሲቀር ወደ ምን ትዞራለህ መሰለህ? ወደ ክርክር። በጸሎት ፋንታ በእግዚአብሔር ፊት ቁመህ ጸሎት ቤት ላይ ሆነህ ክርክር ለምን አስፈለገ? እንዴት ይሄን አድርጉ ተብሎ ሰዎች ተገላግለዋል። ወይም ደግሞ እኔም ይሄን ተስፋ አድርጌ ነበር የምጾመው፣ ጸልየውም ሰግደው ቆርበው፣ እኔ ፍጡር አይደለሁም ወይ? ጸሎቱ ወደ ክርክር ይዞራል። መጨረሻ ላይ ደግሞ ማማረር አለ። እንደው
እሱ ክርክሩ ወደ ማማረር ይወስዳል።
አዎ፣ ማማረር ማለት ደግሞ አንተ ለእግዚአብሔር የምታቀርበው መስዋዕት ምንድን ነው? በዚህ ሰዓት ጸሎት ነው። ትልቁ የእግዚአብሔር መስዋዕት ለአንተ መንገር አያስፈልግም። ያው ጸሎት ነው፣ ጸሎት ነው። ለሰይጣን የሚቀርብ ትልቁና የመጀመሪያው መስዋዕት ደግሞ እግዚአብሔርን ማማረር ነው። ገብቶሃል? ግጥጥሞሹን እንዴት እንደሚደርስ
ይገርማል።
የእግዚአብሔርን መስዋዕት በምስጋና በመልኩ ማቅረብ በሚገባህ ሰዓት ላይ ጸሎት ቤት ተንበርክከህ እግዚአብሔርን በማማረር የሰይጣንን መስዋዕት ስታቀርብለት እስኪ ዝም ብለህ አስበው እስኪ። በዚህ ሰዓት ምን ያቅዳል መሰለህ? በቃ እኔ አሁን ላይ ቢቀጥልብኝም የሆነ ቀን አለኝ ለእኔ፣ ይሄንን ሰው ወደ እኔ ዓላማ ማዞርበት ድል ማደርግበት ቀን አለኝ። ስለዚህ ይሄንን ቀን ተስፋ አድርጌ መጠበቅ አለብኝ ይላል። ግን እኮ ተስፋ ያለህ አንተ ነህ። ክርስቲያን ተስፋ አይቆርጥም ተብሎ የተነገረልህ በወደቅ ቁጥር በንስሐ የሚያነሳህ ሩህሩህ አምላክ ያለህ አንተ ነህ እኮ። ይሄ ደግሞ አንድ ጊዜ ከዚህ በኋላ ሲኦል እንጂ የትም መድረሻ የለህም ተብሎ ተስፋ ቆርጦ የተጣለ ሆኖ እያለ አንተ ላይ ሆኖ እስኪ አንተ ተስፋ ስትሰጠው አስበው። ተስፋ የቆረጠውን አካል ተስፋ ያለህ ሰው አዙረህ ድርሻህን ስትሰጠው በምን? እግዚአብሔርን በማማረር። ይሄ ሰው አሁን ላይ እግዚአብሔርን እያማረረልኝ ነው፣ ወደፊት ደግሞ ሊክድልኝ ይችላል። ከካደልኝ ደግሞ ሲኦል አብረነን ማለት ነው። ያለኋትን ሰዓት እየተቃጠልኩ እድሌን ልሞክር የሚለውን ዓላማ ለእሱ ሰጠነው ማለት ነው። እና ጸሎት ቤት ገብተን የምንለውን ለይተን ማወቅ መቻል አለብን ነው።
ነቅተን ገብቶን ነው መጸለይ ያለብን። እንዲሁ ዝም ብለን በደፈናው ከሆነ ግን አያርግምም አያሳርግምም።
አንድ እሱ ነው። ሁለተኛ ማማረር የሚባል የሰይጣንን መስዋዕት በእግዚአብሔር በጸሎት ቤት ላይ ለእግዚአብሔር በሚገባው ቦታ ላይ ልክ እዛ አመነ ከዲያብሎስ ክደ ከክርስቶስ ብሎ ተጸዳድቶ እንደሚዋረሰው ማለት እኮ ነው። ምን የተለየ ነገር አለው?
ደብተራው
እና አዎ፣ እስኪ በስመ አብ ወወልድ ወመንፈስ ቅዱስ የሚሰቀጥጥ እኮ ነው። አመነ ከዲያብሎስ ክደ ከክርስቶስ፣ አንተም ላትክደኝ እኔ አንተም ልትታዘዝ፣ አዎ አንተም ልትታዘዘኝ እኔም ላልክድህ ብሎ እኮ ነው። ለዚህ እኮ ነው የደብተራ መተት አንደኛ ክፉም የሆነው፣ ሁለተኛ ደግሞ ከሰውም መንቻካም የሆነው፣ ቤተክርስቲያንን የተለማመደ ስለሆነ ወደ ሌላ ርዕስ ሄድኩብህ እንጂ የጸሎት ቤት ላይ ገብተህ በመስገጃው በማምለኪያው ነፍስህ ሐሴት በምታደርግበት ቦታ ላይ ገብተህ ወይ ፍረድ ወይ ውረድ ስትል እኔ ፍጡርህ አይደለህም በቀል አጋንንት እንዲህ እንዳደረግከኝ ተውከኝ ማለት ከዚህ በላይ ማማረርና እግዚአብሔርን መሳደብ ምንድን ነው?
ትክክል ነው።
ስለዚህ ሰው አሁን ብዙ live ላይ ያላችሁ ወንድሞቼ ማስተላለፈው መልእክት ይሄንን እንደው ሰይጣን ባቀበላችሁና ባሰባችሁበት ቁጥር ሁሉ ይሄ ቃሌ ትዝ ቢላችሁ ደስ ይለኛል። የማማረርን ጸሎት ቤት ገብቶ ወይም ደግሞ እግዚአብሔር ያደረገልን ማመስገን ሲገባ ማማረር በጣም ከባድ እንደሆነ በዚሁ አስምራችሁበት እንድታልፉ ለማለት ፈልጌ ነው። ከዛ ውጭ ደግሞ ልጅቷ አሁን መንገድ ላይ ናት፣ መንገድ ላይ ቆማለች። አሁን የተነጋገርነውን ነገር እያደረገች ከዚህ በኋላ የነብር ጭራ እንዳልከው ሁሉ መላቀቅ የለም። ሚስጥሩን የገለጠን ቅድም እንዳልኩ ማማረር ሳይሆን ከመጀመሪያ ጀምሮ ይሄን ሚስጥር ስለገለጥክልኝና ጠላቴን ስላሳወቅከኝ ጠላቴንም እንዴት ማሸነፍ እንዳለብኝ ስለገለጥክልኝ አንተ ክብርም ምስጋናም ይገባሃል፣ ሌላው ሁሉ ቢቀር ብሎ እግዚአብሔርን ደጋግሞ ማመስገን ለመፍትሄና ለጽድቅ ለመጨረሻው የስኬት ጉዞ ያም ደግሞ መንግስተ ሰማያት በእግዚአብሔር ቀኝ ለመቆም የሚኬድ መንገድ ዋናው ይሄ ነው ልልህ ፈልጌ ነው። ተስፍዬ
አመሰግናለሁ ወንድሜ፣ እግዚአብሔር ያክብርልኝ። እንግዲህ ቤተሰቦች ባቀረብኩት ገጠመኝ ዙሪያ ወንድማችን ሰፋ ያለ ማብራሪያ አቅርቦልናል። እንግዲህ እኔም እንደ መደምደሚያ እንደ ማጠቃለያ የምጨርሰው ምንድን ነው፣ ለክፋትም ለደግነትም የሚያበቅ ብቁ የሚያደርግ ኃይል አለ ነው ዋናው። ለክፋትም ብቁ የሚያደርግ አለ፣ ለደግነትም ለጥሩ ነገርም ብቁ የሚያደርግ የእግዚአብሔር ኃይል አለ። ስለዚህ ለይተን ማወቅ የምንችለው ቆም ብለን ማሰብ ስንችል፣ ጸሎት ክፍላችን ላይ ስንሰግድ፣ የጸሎት ክፍላችንን ስናከብረው፣ እንደገናም ደግሞ የተረጋጋና የሰከነ ህይወት ሲኖረን ነው። አይነ ጥላ በጣም የተንቀዠቀዠ በጣም የፈጠነና የለብለብ ህይወት ነው የሚያኖረው። እርግት ብለን እንድንኖር አይፈልግም። ለምን? ሰው እርግት ብሎ ሲኖር የማስተዋል አቅሙ በጣም እየሰፋ ስለሚመጣ እግዚአብሔርንም ስለሚያገኘው ሰይጣን ሁልጊዜ ቆም ብለን ለራሳችን ወደ ውስጥ እንድናስብ አይፈቅድልንም። ወደ ውስጥ ማሰብ ስንጀምር፣ ራሳችንን ማየት ስንጀምር እግዚአብሔርንም ራሳችንንም ስለምናገኘው ይችን እድል አይሰጠንም። ስለዚህ መልአኩ ቅዱስ ዑራኤል አይምሮ ላይ ነው የሚሰራው ብዬ ደጋግሜ የምነግራችሁ ለዚህ ነው። አይምሮ ላይ፣ እውቀት ላይ፣ ማስተዋል ላይ። ስለዚህ ስትጸልዩ ስትሰግዱ ይህንን ማስተዋል እንዲሰጣችሁ ከመልአኩ ከቅዱስ ዑራኤል በረከት እንድታገኙ መልክአ ዑራኤል መጸለይ፣ አስተሳሰባችሁ እንዲስተካከል አይደለም እኛ መንፈሳውያን ወይም ኦርቶዶክሳውያን ብለን የምናስብ ቀርቶ ነጮች ወይም አህዛብ የሚባሉት ወደ ቻይና፣ ጃፓን፣ ሌሎችም ሌሎችም ይሄን የሜጋን እንትን ዮጋና meditation የሚባለው ነገር የተጋሩት እንኳን meditate አድርገን ከ universe ኡ ጋር እንገናኝ ብለው በአስተሳሰብ ከማይታወቀው ሰይጣን ከማይታወቀው ኃይል ጋር ለመገናኘት ጥረት ያደርጋሉ። ለምን? ለመረጋጋት ለመስከን ብለው። ለምን? የተንቀዠቀዠ ነገር ስላለ። ግን ያም ሆኖ በተሳሳተ መንገድ ስለሆነ የሚያረጋጋቸው ያው ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ስለሚል በዛ በተሳሳተው በኩል ስለሚሄዱ ምንም አያመጡም። እኛ ግን ኦርቶዶክሳውያን ነን፣ የሥላሴ ልጅነት ያገኘን ፍጥረቶች፣ በዛ ላይ ደግሞ ገነት መንግስተ ሰማያት የተዘጋጀልን እድለኞች የዓመተ ምሕረት ልጆች ስለሆንን ወራሾች ስለሆንን የሚፈልገው ምንድነው? እኛን በአስተሳሰባችን እግዚአብሔርን ሰድበን ከቅድስናና ከንጽህና ወድቀን ከመስመር እንድንወጣ ነው የሚፈልገው። ሌላ ሁሉ ከእጁ አይወድቅም፣ የትም አይሄድበትም። እና እኛ ላይ ትኩረት የሚያደርገው እኛው ሰድበነው እግዚአብሔርን፣ እኛው አንቋሸነው፣ እኛው ትተነው ራሳችን አጥፍተን እንድንሞት ነው የሚፈልገው። ድሮ የዛሬ ስንት ዓመት 80 እና 90 ዓመት ጣሊያኖች ኢትዮጵያን ለማጥፋት ሲመጡ በጥይት እንጨርሳቸው እንዴ እነዚህን ህዝቦች ሲል አይደለም እሱ አይደለም አሉ። ራሳቸው በራሳቸው እንዲፋጁ እንዲጣሉ እናድርጋቸው። እኛ ከጨረስናቸው እንደገና ልጆቻቸው ይሄን ታሪክ ሰምተው እንደ አዲስ አንሰራርተው ሌላ ደግሞ ችግር አለና ከአምላክ ጋር ከእግዚአብሔር ጋር ተጣልተን እንድንሞት ነው የሚፈልጉት። ለምን? የገነት መንግስተ ሰማያት ልጆች እንድንሆን ስለማይፈለግ ሲገሉን ሰማዕት ስለምንሆን ራሳችን አጥፍተን ግን የሲኦል ራት እንድንሆን ነው የሚፈልጉት። እና አይነ ጥላ ይሄ ነው። አይነ ጥላ ማለት ይሄ ነው። በሀገር ደረጃ
ተስፍሽዬ ለልጅቷ ያው የመጨረሻ እና ለመሰሎች የመጨረሻ ምክሬ አሁን በተከታታይነት ይዛዋለች አጣድፋ። አንዳንድ ይሄ ተለማምጃለሁ ምናምን የሚል አይነት ነገር አለው አይደለ? ተከታታይነት ያለው ጸሎትና ስግደት አድርጋ ብትገላገለው ጥሩ ነው። ምክንያቱም ታስታውስ ከሆነ ሌላው ቀርቶ በአንተ ሕይወት ዙሪያ እንኳ በነበረን እንትን ያው ያ በተገለጠ ሰዓት ልክ የነገርኩህን አዲስ ስለነበረ ብዙ ጊዜ ያው የተናገርከው ስለሆነ ነው። በነበረ ሰዓት አንተ ወዲያውኑ ውስጥህ ላይ ሰርስሮ ስለገባ የነገርኩህና የደረሰብህ ጉዳት አንተ እረፍት እረፍት እረፍትን ያሳጣው ትዝ ይለኛል። ይሄም በስግደትና ያው አጠገብህ ላይ ስለነበርኩ ስላየሁ ነው የምናገረው። እረፍት መቀመጫ ማለፊያ መግደሚያ ይሄ አለ አይደለ? ኧረ ይሄ ሰውዬ ምን ብሎ አንዳንድ ሰው ኡኡ ብሎ የሆነ ነገር ስትጠይቀው መሮት ወይ ትቶህ ይሄዳል ወይ የፈለግከው ነገር ካለ የሚሰጥህ አለ አይደለ? እንደዛ ነበር ያደረግከው አንተ። የማስታውሰው ነገር ረጅም ስግደት፣ ቁርባን፣ ጸሎት ምናምን ሌላ ስራ የሌለው ሰው አለ አይደለም? አንተ ደግሞ የሆነ ነገር ላይ እንትን ካልክ በእርግጥ አንዳንድ ጊዜ የሚሰጥ የባህሪ ስጦታ አለ መሰለኝ፣ ለያዝከው ነገር ጥግ ድረስ በፍጥነትና በእንትን ነው መሄድ የምትፈልገው። እንደዛ ስለሆነ በዛ መልኩ ተከታታይ እንትን አድርገህ ነበረ ያስወጣኸው፣ ትዝ የሚለኝ ነገር ማለት ነው። እና ልጅቷ ምንድን ነው ወይም ደግሞ እንደዚህ አይነት ሰዎች ለዚህ ዓላማ እንትን ካሉ በሱባኤ መልክም በተከታታይ ጸሎትና ስግደት ቅዱስ ቁርባን አድርገው ከፊት ከፊት እንትን ካላሉት ይሄ ዝም ብሎ ሲሟዘዝ ወይም ደግሞ ወጣ ገባ ሲል ያዝ ለቀቅ ስታደርገው ያንን ያዝ ለቀቅ ደግሞ እራሱ አብሮ እየተለማመደ የሚቆይ ከሚሆን በተከታታይ እርምጃዎቿ እንትን ብትለው ጥሩ ነው ለማለት ነው። ይችን ነው ለልጅቷም ወይም ደግሞ አዎ፣ አመሰግናለሁ በጣም።
እግዚአብሔር ያክብርልኝ። እሺ መሪ እናመሰግናለን በእውነት ለሰፊ ማብራሪያ። በርታ፣ ቀጥልበት። ዩቲዩብህን ደግሞ live በተከታታይ እየገባበት ነው። መሪ ዩቲዩብ ብላችሁ ግቡ። Subscribe ያላደረጋችሁ subscribe አድርጉት፣ ተከታተሉ። በተለይ live ይገባል እና ብዙ እውቀት ታገኛላችሁ። Solution ላይ መፍትሄ ላይ የሚያተኩር ወንድማችን ነው። በቃ በዚህ የተነሳ ብዙ ነገሮችን ታገኛላችሁ። እናመሰግናለን ወንድማችን።
ሰላም አምሹልኝ ተስፍዬ፣ ሰላም ሁኑ። እንግዲህ በመሌ ቲዩብ እንገናኛለን። ሰላም ሁኑ።
እሺ፣ እሺ፣ እናመሰግናለን። ምንድን ነው የዛሬው ገጠመኝ በጣም እኔ ራሴ እንዳቀርበው ያስገደደኝ ወንድማችንን ሳልጠይቀው እንትን አለብኝ፣ ይቅርታ። ያው እየሰማኝ ከሆነ መልሶ ሊደውል ይችላል ብዬ አስባለሁ። ምንድን ነው እናትየዋ ክርስቲያን መሆን ትፈልጋለች። አዎ። አባትየው ደግሞ ክርስቲያን ልትሆንበት ስለሆነ ተፋጠው ነው ያሉት። አንቺ ክርስቲያን ከሆንሽ አንቺን አጥፍቼ እኔ እጄን ለፖሊስ እሰጣለሁ። እንደዚህ ነው በቃ እየተባባሉ ያሉት መጨረሻ ላይ። እና ለመፍትሄ ነው ያመጣሁት ይሄን ገጠመኝ። ምንድን ነው መደረግ ያለበት? እስቲ እንደ ጨዋ ደንብ ትውጣ፣ ክርስቲያን ትሁን፣ ለነፍሷ ስትል ትቀመጥ፣ ምን እናድርግ? ሀሳባችሁን አቅርቡ። በአደባባይ ያቀረብኩት ይህ ወንድማችን የልጆቼ እናት ነች፣ አይነ እያየ ክርስቲያን አትሆንም፣ already ሙስሊም ሆናለች፣ ልጅቷ አምልጣኛለች፣ እናትየዋ ልታመልጠኝ አልፈልግም ነው የሚለው። በተጠንቀቅ ነው ያለው። በተጠንቀቅ ማለት ከቤት እንዳትወጣ ሳይሆን እየተከታተላት ነው ያለው። ግን ክርስቲያን መሆን እንደምትፈልግ ያውቃል። ሌላው ለምንድን ነው እንዳትሆን የፈራው ሳይሆን እንዴት አወቀ የሚለው ላይ ስናተኩር ልጅቷ በምትሰግድበት በምትጸልይበት ሰዓት እናቴ ወደ ቀድሞ እምነቷ ትመለስ ብላ ነው እየጸለየች ያለችው። ያ ደግሞ መስተፋቅሩ እንዲነሳ አደረገው። እንዲጋቡ ያደረገው መስተፋቅር፣ የደብተራው መስተፋቅር እንዲነሳ አደረገውና ማተቡን ብጥስ አደረገችው። እኔ የማውቀው ማተቡን የበጠሰ ሰው ወይ መናፍቅ ወይ ሙስሊም ወይ ሌላ እምነት ተከታይ ሆነ ወይ pagan atheist ነው የሚሆነው። ግን በጣም የሚገርም የእግዚአብሔር ድንቅ ስራ ደግሞ ማተብን በጥሶ ንጹህ ትጉ ክርስቲያን መሆን ምን ማለት ነው? የትኛውን ማተብ ነው? የተደገመበትን ማተብ። Even ሙስሊም ሆና እንኳን ማተቡ እንድትበጥሶ አልፈቀደላትም። የሚገርማችሁ በረጅም ክር እስከ እምብርቷ ድረስ ወርዶ አንገቷ ላይ እንድታደርገው ነው የፈለገው። ሙስሊም ሆኛለሁ፣ እየሰገድኩ ነው ያለሁት፣ ከአንተ ጋር አብረን ሙስሊም ሆኜ እየኖርን ያለ ነው ይህን ያክል ዓመት፣ ግን መስቀሉን አታውልቂው የምትለኝ ለምንድን ነው ስትለው የፍቅራችን የሁለታችን የተገናኘንበት ምልክት ስለሆነ ይሁን ይቀመጥ ችግር የለውም ነው የሚላት። ግን ኢየሱስ ክርስቶስ በዚህ ቃላት ውስጥ የሚሰራ አይመስላችሁም? የሆነ ሰበብ ያለ አይመስላችሁም? እስኪ ጻፉ። ኢየሱስ ክርስቶስ እኔና አንቺ የተገናኘ ነው በዚህ መስቀል ምክንያት ስለሆነ ይቀመጥ አላት። የተደገመበት መስቀል ስለሆነ ደብተራው ደግሞ ስለሰጠው ሙስሊሙ ያውቃል መስቀሉ የተደገመበት ስለሆነ። ኢየሱስ ክርስቶስ ኃይል አለው ብሎ ስለማያምን እንደ መስቀልነቱ ሳይሆን የሚያስበው እንደ ክሪስ እንደ ተመሳቀለ ብረት አድርጎ ነው የሚያስበው እንጂ ኃይል አለው ብሎ አያስብም። ግን ደግሞ ኢየሱስ ክርስቶስ የልጅነቷ አምላክ ስለሆነ፣ የ40 ቀን የ80 ቀን አምላኳ ስለሆነ፣ የተጠመቀችበት ስላሴ ልጅነት የተቀበለችበት ስለሆነ እዛው እደረቷ ላይ እንዳለ ሕፃኗን በሆዷ ውስጥ ያለችዋን ሕፃን ባረካት ማለት ነው። መስቀሉ የተደገመበት ቢሆንም ያው ክርስቲያን ሆነች ልጅቷ። ለዚህ ነው የተንከራተተችው። ለዚህ ነው ሰይጣን አውቆ ድንግልናዋን በየመናፈሻው በየቦታው በየበረሃው በየጎዳናው ስጋዋ እንዲንከራተት ያደረገው ክርስቶስ ቀድሞ ይቺ ነፍስ ስለዋጃት ነው። ነገ እንደምታመልጠውም ስለሚያውቅ ሊሆን ይችላል። የሚገርመው ነገር ከዛ ደግሞ እህቶቿንም ጭምር እያስተማረች ነው። ከእሷ በታች የተወለዱ እህቶች አሏት። እየነገረቻቸው ሙሉ በሙሉ ባይቀበሏትም የእናታቸውና የአባታቸው ታሪክ፣ የልጅቷ እንደዚህ መንከራተት፣ አጠቃላይ እንደዚህ መሆኗ ገርሟቸው ከእህታቸው ስር መጥፋት አይፈልጉም። ደውለውላት ሰላም ይሏታል። ቤተክርስቲያን ሄድሽ ይሏታል። አዎ፣ ስትመጪ ደውይልን፣ ሻይ እንጠጣ። ስለ ሃይማኖት አያወሯትም፣ ግን ሻይ እንጠጣ፣ እንጋበዝ፣ ከኛ ቤት ከጠፋሽ እኮ ረጅም ዓመት ስለነበረሽ አሁን ወደ ቤታችን ስትመለሽ ደግሞ ደስ አለን ይሏታል። ከቤት ካባረራት፣ አርድሻለሁ ብሎ ሲያስጨንቃት ካባረራት በኋላ ጸበል ቦታ ላይ ተቀምጣ እንኳ ራሱ እህቶቿ እየመጡ እየጎበኟት ይመለሳሉ። የመመለስ እድል አላቸው። ለምን? መስቀሉ አሁንም ድረስ ደረቷ ላይ ነው ያለው። አሁንም ወርዶ እንደ ሙስሊሞቹ እንዳያዩት እታች ድረስ አውርዶታል፣ ገመዱን አስረዝሞ። ግን የፍቅራችን መገለጫ ነው የሚለው። እንደ ዘመናዊ ወጣት፣ እንደ ዘመናዊ ወንድ ወይም ደግሞ ይሄ እንዴት ነው የፍቅር ጽጌረዳ አበባ የተሰጠውን ሰው artificial ከሆነ ረጅም ዓመት እንደሚቆየው አይነት ነገር አድርጎ ነው ያስቀመጠውና እኔ በጣም ነው የገረመኝ። ቤተሰቦች በጣም አስተውሉ። እዚህ ውስጥ የሆነ የክርስቶስ ኃይል አለ ብዬ አስባለሁ። እና እስቲ መፍትሄ ብላችሁ የምታቀርቡት ምንድን ነው? እናትና ልጅ እየሰሙ ነው፣ comment ኡን እያነበቡት ነው። እኔም አሁን ማውራውን ይሰማሉ። አባት ግን አያውቅም ይሄንን፣ ምክንያቱም ይሄን ትምህርት እንደሚያዳምጡ ስለማያውቅ። ስለዚህ እስቲ ባካችሁን ጻፉ የሆነ ነገር። እኔ አሁን ሌላ ሰው እስከማስገባ ድረስ በዚህ።